ነበርና ሚስቱ በካንሰር በሽታ ትሞታለች። ሶስት ልጆችን ጥላበት ስለሞተች በጣም ህጻናቶች ናቸው። ትልቁ ልጅ የተባለው የሁለተኛ ክፍል ወይም የሶስተኛ ክፍል ተማሪ ነው። በጣም ትንንሾች ናቸው። ከዛ በኋላ ሰው እየተጨናነቀ ስራው ደግሞ ሌላ ቦታ ስለሆነ ሌላ ቦታ እየሄደ መስራት ይኖርበታል። እንደዛ ካላደረገ ለልጆቹ ምግብ መስራትም ወይም ደግሞ ምግብ መስጠትም ስለማይችል የሚይዝለት ሰው ግን ያጣል። ከዛ የወንድሙ ሚስት ስለነበረች የወንድሙ ሚስት ደግሞ ያዥልኝ ብሎ ሲሰጣትኝ በትክክል አላዘቻቸውም። ልጆቹ በጣም ረባሽ እና በጣም ያኔ ህይወታቸው የሚመሰቃቀል አይነት ሆኖ ሲታይ አንድ ሰው መጣና ወይም ጓደኛው፣ የአባታቸው ጓደኛ ማለት ነው፣ መጣና የሆነች ልጅ የፈታች ናት፣ አግብታ የፈታች ናት። ግን አግብታ የፈታችው መሀን ስለሆነች ነው ወይም ደግሞ መውለድ ስለማትችል ነው። እና አግባትና ለእሷም ልጆቿ ይሆናሉ፣ አግባትና እርሷ ጋር አብራችሁ ኑሩ ይለዋል። ልጅቷ ገና የ25 ዓመት እንደዛ አካባቢ ስለነበረች 25 ዓመት ናት እሷ፣ እኔ ደግሞ 40 ዓመት፣ እንዴት አድርገን ነው አሁን እሺ ትለኛለች ብለህ ነው ምናምን ሲለው ሞክር ይለዋል። ከዛ በኋላ እሺ ብሎ ሄዶ ቤተሰቦቿን ሲጠይቅ ሴትየዋም ተስማማች። ከዛ በኋላ ተጋቡና መጣች ቤት። ልጆቹን በጣም አሳምራ ተንከባክባ ያዘቻቸው። በፊት ሲረብሹ የነበረው በጣም ስነ ስርዓት ያላቸው ሆኑ። እንደዚሁም ትምህርታቸውን በስነ ስርዓት ይማራሉ፣ ኳስ ይጫወታሉ፣ ምናምን ብቻ ቁርአን ይቀራሉ። በጣም ሙአደብ ሆኑ፣ አላህን የሚፈሩ ልጆች አድርጋ ማሳደግ ጀመረች። ከዛ በኋላ ከ2 ከ3 ዓመት በኋላ ይቺ ሴትዮ ታረግዛለች ማለት ነው። ትታመምና ወደ ሆስፒታል ትሄዳለች። ከዛ ሆስፒታል ስትሄድ አርግዘሻን ተባለች ማለት ነው። ስብሓናላህ፣ መሀን ነበረች፣ ግን አርግዘሻን ስትባል ማመን አቃታት። ከዛ በኋላ ሁለተኛ ሆስፒታል ሄደች ለማረጋገጥ፣ አሁንም አርግዘሻን፣ ሶስተኛ ሆስፒታል ሄደች፣ አሁንም አርግዘሻን ስትባል ባሏን ነገረችው። ባሏን በጣም ተደሰተ። ከዚህ ታሪክ ብዙ የምንማርበት ነገር ቢኖርም ነገር ግን ሶስት ነገራቶችን ላንሳላችሁ። የመጀመሪያው አላህን መፍራት ነው። ይቺ ሴትዮ አላህን ፈርታ እነዚህ ህፃናቶች በመንከባከቧ ብዙ ነገራቶችን አገኘች። አንደኛ መንታ ልጆችን አላህ ሰጣት። ሁለተኛ ሷሊህ የሆነ ባል ሰጣት። ሶስተኛ ደግሞ በጣም ጥሩ የሆነ መልካም ኑሮ መኖር ጀመረች ማለት ነው። አላህ ስብሐነ ወተዓላ አላህን የሚፈራ ሰው ዱንያ አኼራው እንደሚያምሩለት ተናግሯል። የጀነት ቁልፍም ነው አላህን መፍራት። አላህን መፍራት የጀነት መንገድ ነው። አላህ ስብሐነ ወተዓላ መፍራት የስኬት ሁሉ ቁልፍ ነው። የስኬት ሁሉ ምልክት ነው። አላህ አዘ ወጀል ምንድን ነው የሚለው? ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ፣ እተቁላህ፣ አላህን ፍሩ፣ ወብተጉ ኢለይሂ ልወሲላ፣ ወደ እሱ መቃረቢያን ያዙ፣ ወጃሂዱ ፊ ሰቢልላህ፣ በአላህ መንገድ ላይ ታገሉ፣ ለዓለኩም ቱፍሊሁን፣ ልትድኑ ይከጀላልና እያለ ይናገራል። አላህን መፍራት እውቀትን እንዲጨምርልን ራሱ ያደርግልናል። አላህ አዘ ወጀል ምንድነው የሚለው በሱረቱ በቀራ? ወተቁላህ፣ አላህን ፍሩ፣ ወዩዓልሙኩሙላህ፣ አላህ ያሳውቃችኋልና እያለ ይናገራል። አላህን መፍራት መውጫ ያበጅለታል። አላህ ስብሐነ ወተዓላ አላህን ከፈራ መውጫን ያበጅለታል፣ ሪዝቅን ይሰጠዋል። ብዙ ነገራቶች አሉ። ሱረቱ ጠላቅ ላይ ምንድን ነው የሚለው? ወመን የተቂላህ፣ አላህን የሚፈራ ሰው እኮ የጀዐል ለሁ መኽረጃ፣ አላህ ስብሐነ ወተዓላ መውጫን ቀዳዳን ያበጅለታል። ወየርዙቅሁ ሚን ሐይቱ ላ የሕተሲብ፣ ካላሰበበት ስፍራ ደግሞ ይረዝቀዋል አለ አምላካችን። ወመን የተወከል አለላህ፣ በአላህ ላይ የሚመካ ሰው እኮ ፈሁወ ሐስቡህ፣ እርሱ በቂው ነው አለ። ኢነላሀ ባሊጉ አምሪህ ቀድ ጀዐለ ላሁ ሊኩል ሸይን ቀድራ እያለ ይናገራል። ስለዚህ አላህን መፍራት እነዚህን ነገራቶች ሁሉ ያስገኛሉ። አላህን መፍራት ጉዳያችንን ሁሉ ያገራልናል አምላካችን አላህ ስብሐነ ወተዓላ። ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ እያለ ይናገራል። አላህን የሚፈራ ሰው ከነገሩ ሁሉ ገር ያደርግለታል እያለ ይናገራል። ሁለተኛ የምንማረው ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተመሳሳይ ምን ይላሉ? እተቂላህ ሐይሱማ ኩንት፣ የትም ስፍራ ብትሆን አላህን ፍራ ብለዋል። ስለዚህ አላህን ከፈራም ብዙ ነገራቶችን እናገኛለን። ከዚች ሴትዮ የምንማረው አላህን የምትፈራ ተቂይ የሆነች የአላህ ባሪያ እንደሆነች ነው። ሁለተኛው ደግሞ የምንማረው ለሰዎች መልካም መሆን ነው። ለሰዎች መልካም መሆን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አተቂላህ ሐይሱማ ኩንት ካሉ በኋላ ወአትቢዕ ሰይአት ልሐሰና ካሉ በኋላ ተምሑሃ ወኻሊቅ ናሰ ቢኹሉቅ ልሐሰን፣ ከሰዎች ጋር ስትኗኗር በሰው በመልካም ነገር ተኗኗር ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና ይቺ ሴትዮ ይህንን ተግባራዊ በማድረጓ ልጆቿንም ሁለት ልጆች አላህ እንዲረዝቃት አደረገች። እንደዚሁም ደግሞ ዱንያዋ አኼራዋ እንዳምርላት አደረገች ማለት ነው። ሶስተኛ ከዚህ ነገር የምንማረው ማለትም ከሴትዮዋ የምንማረው ታጋሽ እንደሆነች ነው። የታገሰ እንግዲህ ገና ሴትዮዋ 25 ዓመቷ ነው። ነገር ግን አልወልድም ብላ አስባ ነበረ። ተዶክተሮችም አወልጅም ብለዋት ነበረ። ግን የታገሰ ሰው አላህ ሱብሓነሁ ወተዓላ የትኛውም ስፍራ ቢሆን ይለግሰዋል። ታጋሾችን አላህ ሱብሓነሁ ወተዓላ ምህረትን እዝነትን ያደርግላቸዋል። እና አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس ካለ በኋላ والثمرات ካለ በኋላ وبشر الصابرين፣ ታጋሾችን በገነት አብስራቸው ነው ያሉ። ገብቷቸዋል። አንድ ሰው በብዙ ነገራቶች ተቀንሶ ሊሞከር ይችላል። ከታገሱ ግን በዱንያም በአኼራም አላህ አዘ ወጀል የተስተካከለ ኑሮን ይሰጣቸዋል። አላህ ታጋሾችን ምንዳ የሚሰጠው ያለ ገደብ ነው። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው በምዕራፍ 33 ሱረቱ ዙመር ላይ? إنما يوفى الصابرون أجرهم بغير حساب ነው የሚለው። እነዛ የታገሱ ሰዎች እኮ ምንዳቸው ያለ ግምት ወይም ያለ ገደብ ነው የሚሰጣቸው ብሏል። አላህ ታጋሾች ጋር ነው። አላህ ሱብሓነሁ ወተዓላ ታጋሽ ከሆነ ከኛ ጋር ይሆናል። إن الله مع الصابرين يا أيها الذين آمنوا አላህ ሱብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ አለ استعينوا بالصبر والصلاة በሶላትና በትዕግስት ተረዳዱ። إن الله مع الصابرين አላህ ሱብሓነሁ ወተዓላ እኮ ከታጋሾች ጋር ነው እያለ ይናገራል። እና ከታጋሽ መሆን ሚፍታሁል ጀና ነው፣ ሚፍታህ ዱንያ ነው። ሁሉ ነገራችንን ያስተካክልልናል። መታገስ ከኃጢአታችን ሁሉ ያብስልናል። ሁሉ ነገራችንን ያስተካክለዋል። እና ይቺ ሴትዮም ታግሳ ብዙ ነገራቶችን አገኘች፣ ዱንያዋንም አኸራዋንም አስተካከለች ማለት ነው። ስለዚህ ሶስት ነገራቶች ተምረናል። የመጀመሪያው አላህን መፍራት ምን ያክል ዋጋ እንደሚያስገኝ ነው። ሁለተኛው ደግሞ ለሰዎች መልካም መሆን ምን ያክል እንደሚያስከፍል ነው። ሶስተኛ ደግሞ እንደዚሁ ታጋሽ መሆን ምን ያክል ዋጋ እንደሚያስገኝ አይተናል ማለት ነው። አላህ ሱብሓነሁ ወተዓላ ከምንማርበት ያድርገን። አላህ ያሕፍዝኩም። ወሰላሙ አለይኩም።